ታሪኩ ሲጀምር ታላቁ የኢኮኖሚ ድቀት በነበረበት ጊዜ ታላቁ የካሊፎርኒያ ሎተሪ ይጀመራል። ፀሐይ ከመጥለቋ በፊት አንድ ሰው አሸናፊውን ከገደለ በህጋዊ መንገድ ሙሉ ዕጣውን እንደሚያገኝም ያስቀምጣል። ለዚህም ብቸኛው ህግ ጥይትን አለመጠቀም ነበር። አንድ ሼን የተባለ ግለሰብ ይህንን ሎተሪ በማሸነፉ ምክንያት ብዙ ሰዎች እሱን ለመግደል ከኋላው ሲያባርሩት እንመለከታለን። ሼንም እየታገላቸው በአጥር ዘሎ በማምለጥ ወደ አያቱ ቤትም ይሄዳል። ወዲያውም ከእጇ ስልኳን በመውሰድ ይሰብረዋል። ድሮንም ከውጪ ሆኖ ሁሉንም እንቅስቃሴ ይከታተላል። ሼን ትንፋሹን ለመሰብሰብ ትንሽ ጊዜ የወሰደ በነበረበት ሰዓት አያቱ በቦልት ሽጉጥ ትደፋዋለች። ቀጥሎም የሎተሪ ቡድን አሸናፊው መሞቱን አረጋግጦ ሽልማቱን እንዲሰጧት ትጠይቃቸዋለች። እነሱም በሩን ሰብሮ አሸናፊው መሞቱን ያረጋግጣሉ። ከዚያም የ22 ሚሊዮን ዶላር ትልቅ ቼክ ተሰጥቷት በቲቪ ትታያለች። ከአንድ ወር በኋላ ከቲ የትወና ስሯን እንደገና ለመጀመር ወደ ሎስ አንጀለስ ትመጣለች። በባስ ውስጥም በልጅነቷ የተበረከተላትን ኦስካር ክችን ጋር ይፋጠጣሉ። ቀጥሎም ትንሽዬ ልጅ እሷን ያየች ልታስቃት እንዳሰበች ይተያዩና እርስ በርስ ይሳሳቃሉ። ነገር ግን የልጁ አባት በልጇ በስልክ ይሳለቅባታል። ከቲ ወደ ጎኑ ሄዳ ራሷን ፖሊስ በማስመሰል ሁለተኛ እንደዚህ አይነት ድርጊት የምትፈጽም ከሆነ እከሳለሁ በማለትም ታስፈራረዋለች። አንዲት አሮጊት ለከቲ ድጋፏን የምትሰጥ አስመስላ ከእጇ ሰዓቷን ትሰርቅባታለች። ከቲም ቆይታ ሰዓቷን እንደተሰረቀች ትገነዘባለች። በሌላ በኩል ከቲ የሉዊስ ጥበቃ ኤጀንሲን ማስታወቂያ በማየት እኔም እንደዚህ አይነት ጠባቂዎች ቢኖሩኝ ብላ ትመኛለች። ይህ በእንዲህ እንዳለ ሚዲያዎች በ18 ሰዓታት ውስጥ ስለሚካሄደው ቀጣይ የሎተሪ ስነ ስርዓትን መናገሩን ማቆም አልቻሉም። የቲኬት ሽያጭ አዲስ ሪካርድ የሰበረ ሲሆን በቀጣይ 3.6 ቢሊዮን ዶላር መሆኑ ትኩረትን እንዲስብ አድርጎታል። በሌላ በኩል ኖኤል ዘፈን የዘፈነ መሳሪያውን ያዘጋጅ ነበር። ከቲ በኢንተርኔት ላይ ወደ ተከራየችበት ክፍል ገባችም። ቤቱ እንደጠበቀችው ባለመሆኑም ትበሳጫለች። በከቲ ክፍል ውስጥም የቤት አከራዩዋ የሻዲ ምስሎች አሉበት። ሻድም ጣዕም የለሽ ቀልዶችን ትቀልድ ነበር። እናም ለምንም ነገር ግድ የማይሰጣት ሰው ሆና ታገኛለች። ሻዲ ደግሞ ዲጄ የሚባል አጸያፊ ፍቅረኛም አላት። ከትን የቤቱን ቁልፍ ስትሰጣት prank ያላት በጥፊ ይመታታል። በማግስቱ የኖኤል ማስታወቂያ በቴሌቪዥን ላይ ይታያል። ይህም ለዕጣው አሸናፊ የጥበቃ አገልግሎትን እንደሚሰጥ የሚያሳይ ነበር። ከቲ ከእንቅልፏ ስትነቃ ፎቅ ላይ ያለው መታጠቢያ ቤት ከጣሪያው ወደ ውስጥ እንደፈሰሰ እና ልብሷን እንዳበላሸው ስታውቅ በጣም ደነገጠችም። በጥቂት ሰዓታት ውስጥም audition ስላላት ቅሬታውን ለሻዲ ደውላ ትናገራለች። ነገር ግን የሻዲ እርዳታ የራሷን ልብስ ከማከራየት ውጪ ሌላ አልነበረም። ከቲ ባጠራቀመችው ገንዘብ አላስፈላጊ ልብሶችን ለመግዛት አልፈለገችም። አርፍዳም ስለነበር ታክሲ ከመያዝ በቀር ሌላ አማራጭ እንደሌላት አውቃ ታክሲ በመያዝ ወደ ቦታውም ትሄዳለች። ከቲ ወደ ቦታው ስትደርስ አንድ ተወዳዳሪ ለመሳተፍ 400 ዶላርን እንደሚያስከፍልም ከተነገራት በኋላ ከሁሉም መጨረሻ እንድትገባ ይነገራታል። ከገባችም በኋላ በልጅነቷ ብዙ የቲቪ ማስታወቂያዎች ላይ እንደነበረች ገለጸችላቸው። ነገር ግን የታመመች እናቷን ለመንከባከብ ስራዋን ማቆም አለባት። እዛው በቆመችበትን ማስታወሻዎቿን ለማግኘት እጇን ኪሷ ውስጥ ስትዘረጋ የሻዴ ሎተሪ ቲኬት አገኘች። ይህ ደግሞ ከቲ በድንገት አውራ ጣቷን ስታስቀምጥበት ፎቶን በመውሰድ በይፋ በተጫዋችነት ያስመዘግባታል። እሷም ሳታውቀው ሎተሪውን ታሸንፋለች። ከቲ ነገሩ ምን እንደሆነ አልገባትም ነበር። እናም ሁሉም ሰዎች ከቲን ለመግደል ሙከራ አደረጉ። ከቲም ራሷን ከመከላከል ውጪ ምንም የምታውቀው ነገር አልነበረም። ራሷን ለመከላከል የተደበቀችበት የስፖርት እንዲሁም ዮጋ ላይ የነበሩ ሁሉም በካርዳቸው ላይ ካዩት በኋላ ለመግደል ተጣጣሩ። አንዱ ሰውየው በዙሪያ ያሽከረከራት በግድግዳ ላይ ጣላት። በዚህ መሀልም ኖኤል በድንገት ከጣሪያው ወጣና ሰውየውን ግድግዳው ላይ በመወርወር አዳናት። ከዚያም ኖኤል ከቲ አምስት ነፃ ማዳንን እንዳገኘች ይነግራታል። ነገር ግን ጥበቃው ከሽልማቱ 10% እንደሚያስከፍልም አከለ። ከቲም አማራጭ ስላልነበራት ኮንትራቱን ፈረመች። በተጨማሪም እሷን ለመጠበቅ ከጀርባዋ ጋር ያስራል እና ከሩቅ ለማጥቃት ቀበቶን እንደ ጅራፍ ይጠቀማል። አንዴ ሁሉም አጥቂዎች ከወደቁ በኋላ ከቲ ራሷን ነፃ አወጣችና የኖኤልን ዳርት ሽጉጥ ወሰደች። በቀላሉ መልሶ ከወሰደ በኋላም ኖኤል ሎተሪ እንደደረሳት ይነግራታል። ድሮኑም አሸናፊውን በየ14 ደቂቃ የሚያሳውቅ በመሆኑ ከቦታው ሲሸሹ እንመለከታለን። ከህንፃው የሮጡ እርስ በርሳቸው ከሚጣሉ ሰዎች መሃልም ይሄዳሉ። በምግብ መኪና ውስጥም ያሉ ሰዎች ቢላዋ ወረወሩባት። እነሱም በማምለጥ ከኖኤል ጋር ወደ መኪናው ሮጡ። አይስክሬም የሚሸጡ ሰዎች እንዲሁም በአካባቢው የነበሩት በሙሉ መረጃ ስለደረሳቸው እነሱም መከታተል ጀመሩ። ለከቲ ሎተሪው እንዴት እንደምሰራ ኖኤል አስረድቷት ከጨረሰ በኋላ አለማወቋ አስገረማት። ብዙም ሳይቆዩ በብስክሌት እንዲሁም በእግራቸው ማሳደድ ጀመሩ።
ስለዚህ ኖኤል ከመፍጠኑ በፊት ሁለቱም ሄልሜቶቻቸውን አደረጉ። ቦምብ በመኪናው ላይ ተወረወረ እና ጣሪያው በእሳት ይያዛል። ግን ኖኤል ማሽከርከሩን ቀጠለ እና ነፋሱ እሳቱን ሲያጠፋ ወደ አሮጌ መጋዘን ይገባል። በድንገት መኪናውን ዞር ስል አንድ ብስክሌተኛ ይጋጭበታል። ነገር ግን አዲስ እሳት እንዳይነሳ ሌሎች ብስክሌተኞችም እንዳይጎዱ በመጋዘን ውስጥ መንዳትን መረጠ። ከቲ ጨዋታውን ማቆም ትፈልጋለች፣ ግን ይህንን ለማድረግ ብቸኛው መንገድ ከተማውን ለቆ መውጣት ነበር። ኖኤል ራሱን ለማትረፍ ሲል አንድ ሰው በ dart ተኩሶ ይመታዋል። ከአካባቢው ለመሸሽ መኪናውን በ circle ሲነዳ ብዙ አቧራ ስለነበር ከአካባቢውም ሸሹ። ነገር ግን ብዙም ሳይቆዩ ከኋላቸው መጡባቸው። እየሄዱም ሳለ አንዷ ወደ መኪናው በመግባት ከትን ልታጠቃ ስትል ኖኤል ተከላከለላት። በኋላም እጁን ስትነክስበት ከቲ እንድትነዳ በማድረግ በኋላ ወንበር ላይ ሆኖ ከመኪናው ውስጥም ወደ ውጭ አበረራት። በዚህ መሀልም ሌላ ቦምብ ይወረወርባቸዋል። እንደምንም ብሎ ካመለጡ በኋላ ኖኤል እሷን ካጣት ምንም አይነት ገንዘብ እንደማያገኝ ይነግራታል። ነገር ግን ከቲ ከዚህ ሁሉ ነገር ራሷን ማዳን ትፈልጋለች። ከኖኤል ለመለየት ተመኘች። በፊቱም ላይ አመድ በትና በቡጢ በማለት ልትሮጥ ስትል ወዲያው የፖሊስ መኪና ሲመጣ እናያለን። እርዳታ ብትጠይቅም እነሱም ሊገሏት ከሚፈልጉት መሃል ነበሩ። ኖኤልም ከፖሊሶች ጋር ሲታገል እሷ በማምለጥ ከመንገድ ላይ መጽሔት አንስታ ፊቷን ትሸፍናለች። ድሮኑም እየተከታተላት ስለነበር ሰዎች ያለችበትን በ GPS ይከታተሏት ነበር። በመሀልም ወደ አንዱ ሙዚየም ውስጥ ሄዳ ትደበቃለች። እዛም ሆና ለሻዲ ደውላ መኪናዋን መዋስ እንደምትፈልግ ትነግራታለች። ሻድም ያለችበትን ስላወቀች ከዲጄ ጋር ወደ ሙዚየሙ ብትመጣም ዘበኛው አላስገባም ይላቸዋል። መንገድ ጨለማ ካዞሩለትም በኋላ ተያይዞ ወደ ውስጥ ይገባሉ። ተደብቃ የነበረችም ሊያጠቋት እንደሆነ ስታውቅ ለመሸሽ ስትሞክር ያዟት። ዲጄም ከጠረጴዛ ጋር ይዞ አጋጫት። ብዙም ከተፋለሙ በኋላ አምልጣ ወጣች። ልትወጣ ስትልም የተመታውን ባለውለታዋን ዘበኛውን ልብሱን አስተካክላለት በኋላ የበሩን መዝጊያ ተጭና ቆልፋባቸውም ታመልጣለች። ልክ እንደወጣችም የ tour bus ከቲ ከቲ በማለትም ያውጃሉ። በዚህ መሃል ኖኤል በፖሊስ መኪና ይደርስላታል። እየሄዱም ሳለ ቅድም ታክሲ ሾፌሯ የተናገረችው ነገር ትዝ ይላታል። ወደ አንድ celebrity ማሽን ጋን ኬሊ ወደ ተባለው ሰው ቤት ይገባሉ። በዚህ መሃል ሰዎችን የያዘው መኪና ይደርስባቸዋል። ከዛም ማሽን በሩን ከከፈተላቸው በኋላ ማሽን እንዲተኛ ያደርጉትና በሩን ይዘጉበታል። እነሱም ከ safe house ውስጥ ሆኖ ከውጪ የሚሆነው ነገር ሁሉ ይከታተሉ ጀመር። ከዛም ኖኤል ካጠገቧ በመሆን ጥሩ ሰው እንደሆነ ይነግራታል። በዚህ ስራም ገንዘብ እንደሚያገኝበትና ሁለተኛ ደግሞ የሰዎችን ሕይወት እንደሚጠብቅ ይነግራታል። በዚህ መሀልም ከኪሷ ኦስካር keychain ሲወድቅ አይቶ ይጠይቃታል። ከትም እናቷ ሆሊውድ በጣም እንደምትወድና በልጅነቷ ብዙ ገንዘብ እንደምትሰራ ባየች ጊዜ የሰጠቻት ስጦታ እንደሆነ የነገረችው፣ ነገር ግን አባቷ ሙሉ ቀን ስራ እንደሚያሰራትና ሁለቱንም እንደተዋቸው ነገረችው። ቀጥሎም ሻዲ መታ ማሽንን በጥፊ ከመታችው በኋላ ወደ ውሃ ውስጥ ትወረውሯለች። ከዛም ተነስቶ የቤቱን በር password ከፍቶ ወደ ውስጥ እንዲያስገባቸውም ትነግረዋለች። ቀጥሎም የከትን ስልክ በ safe box ውስጥ በማስቀመጥ ከውጭ ያሉ ሰዎች ስልክም እንዲቀጣጠል ያደርጋሉ። እነሱ በዚህ ያሉ ኖኤል ለእርዳታ ለሉዊስ ደውሎ ስለነበር መጥቶ እሷን ብቻ ሊወስዷት ስሉ ብቻዋን መሄዷን ስላልፈለገች ኖኤልንም ከእሷ ጋር አብረዋት እንዲሄድ ጠየቀችም። አብሮም ከቦታውም ሄዱ። ሉዊስም ካገኛት በኋላ ይህ እምነት የምጣልበት የ security ድርጅት ነው፣ ምንም ለደህንነትሽ የሚያሰጋ ነገር አይኖርም በማለት ከከተማ እንዴት እንደምትወጣ እየነገራት ሌላ አዲስ ስልክ ይሰጣታል። ከተማ ውስጥ አለ የተባለ safe ቦታ እንደሆነችም እየነገራት ስራው 30% እንደሚያስከፍላት ነግሯት ውል ተፈራረሙ። ይሄ በሚደረግበት ጊዜ 4 ሰዓት ብቻ ይቀረው ነበር። ከዛም ከትና ኖኤል ሕክምና ተደረገላቸው። ሁለቱም ስላሳለፉት ነገር ማውራት ጀመሩ። ሉዊስና ኖኤል አንድ ላይ ይሰሩ እንደነበረና በሆነ ጊዜ በደረሰባቸው አደጋ ሁለቱ ብቻ እንደቀሩ ነገራት። እሷም በልጅነቷ በትወና ሙያ እንደምትሰራና እናቷ ስትታመምባት ስራውን እንደተወች እንዲሁም እናቷም ከወር በፊት እንደሞተች ነገረችው። እያወሩም ሳለ አንዷ ሰራተኛ ፊቷን የሚቀይር ማሽን ይዛ በመምጣት ማሽኑ ውስጥ እንድትገባ ትነግራታለች። አሁን ፊቷ ስለተቀየረ ማንም ሊያውቃት አይችልም። በዚህ መሃል ኬሊ ሉዊስን ስትመታው ኖኤል የበሩን sensor በመጫኑ በሩ ተከፈተ። ይዟትም ከወጣ በኋላ ኖኤል እንድትጠፋ ይነግራታል። ነገር ግን እሱን ይዙታል።
በ AI የሚሰራው መኪና ይዟትም ይሄዳል። ከተማውን ከወጣች በኋላም ድሮኑ ያለችበትን ማወቅ ሳይችል ይቀራል። በሚዲያዎች እንደጠፋችም ይነገራል። ይህም በጣም ብዙ አድናቂዎችን እንድታገኝ ረድቷታል። ነገር ግን ሉዊስ ኖኤልን እንደያዘውና ካልመጣችም እንደሚገለው ሲነግራት እያመነታች ተመለሰች። 15 ደቂቃዎች ሲቀሩ ኬቲ ወደ ሁለቱ ተመለሰች። እናም ራስን ካጠፋው ምንም አይነት ገንዘብ ማንም አያገኝም ስትል ነገረቻቸው። እንዲሁም ሁሉም ነገር በ social media record እያደረገች እንደሆነ አሳየቻቸው። ቀጥሎም ሉዊስ ወደ ከቲ በመጠጋት ሽጉጡን እንድትሰጠው ጠየቃት። ግን ከመድረኩ ላይ በእርግጫ ብላ አወረደችው። ይህንን ያየ ሰው ሁሉ ሊያጠቋት ስመጣ ባገኘችው ነገር ሁሉ ትከላከል ጀመር። በዛ መሃል ሉዊስ እግሯን በመያዝ በመሬት ላይ ጣላትም። ከቲ የሉዊስን እጅ በመንከስ ቁልፉን ወስዳ ለኖኤል ሰጠችው። እናም ራሱን ነፃ አደረገ። ሌላ በኩል ሻዲ ልትፋለማ ስትመጣ በተስታ በማለት ዘረረቻት። በዚህ መሃልም በ scaffolding ወደ ላይ ወጣች። ኖኤልና ሉዊስም እርስ በርሳቸው መደባደብ ጀመሩ። በመሃልም ሉዊስ እሷ ወደ ወጣችበት መሰላል ሄዶ ሊይዛት ስል ተቀጣጣይ ነገር አደረገችበት። በመጨረሻም ሰዓቱ ወደ 0 ሲገባ እሷም ወርዳ ኖኤልን አቀፈች፣ አሸነፈችም። በኋላም የተስማሙትን 10% ሳይሆን 50% ለመስጠት ቃል ገባችለት። ከዚህ በኋላ የፊልም ተዋናይ መሆን እንደማትፈልግም አሳወቀቻቸው። ከ6 ወር በኋላም ኬትና ኖኤል በብዙ በጎ አድራጎት ስራዎች ላይ ሰሩ። ኖኤልም ፒዛ ቤት ቢከፍትም copyright ስለጣሰ ተዘጋበት። ሁለቱም ደስ የሚል ጊዜ አብረው አሳለፉ።